ምዕራፍ 12 ቁጥር 1 ላይ እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስም መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራሄ እለምናችኋለሁ፣ እርሱም ለአእምሮ የሚመች አገልግሎታችሁ ነው ይላል። ቅዱስ አባት ሆይ እናመሰግንሃለን። ቃልህን እንደ እንጀራ ቆርሰ ስጠን፣ እንበላው ዘንድ ዓይናችን ይከፍት ዘንድ እንድትረዳን እጸልያለሁ። መንፈስ ቅዱስ በእግሬ ቆመህ በአንደበቴ አልፈህ እንድትናገር በኢየሱስ ስም እጸልያለሁ። የሚሰሙትንም ከልባቸው ከውስጣቸው ማስማት እንዲችሉ የመንፈስ ጆሯቸው እንድትከፍትላቸው ጸልያለሁ። ተቃዋሚና ተቃራኒ የሆነ መናፍስታዊ አሰራር ሁሉ በኢየሱስ ስም የታሰረ ይሁን። በኢየሱስ ክርስቶስ ጌታ ስም አሜን። እንግዲህ ሮሜ በዋናነት በሁለት ነው የሚከፈለው። አንደኛው ከምዕራፍ 1 እስከ ምዕራፍ 11 ነው። ሁለተኛው ደግሞ ከምዕራፍ 12 እስከ ምዕራፍ 16 ነው። ከምዕራፍ 1 እስከ ምዕራፍ 11 ድረስ ስለ ጽድቅ፣ ስለ ኃጢአት፣ ስለ ድነት አብዛኛውን ሐሳብ የሚያወራው እዛ ላይ ነው። ከምዕራፍ 12 እስከ 16 ደግሞ መንፈሳዊ ታድሶ፣ ክርስቲያናዊ ኑሮ፣ ጤናማ የህይወት መስተጋብር እንዲሁም ደግሞ በተለይ ምዕራፍ 14፣ 15፣ 16 ደግሞ ብዙ የሚታወቀው ጎንዮሽ ወይንም horizontal የሆነ life ን በመስራት ነው። እንግዲህ ያው የክርስቲያናዊ ህይወት አንደኛው ወደ ላይ ነው፣ ሁለተኛው ወደ ጎን ነው። እና ወደ ላይ ያለው በጣም ሰላማዊ ሲሆን ብዙ ጊዜ ችግር የሚገጥመው ወዴት ነው? ወደ ጎን ነው። ምክንያቱም frequency ዎች አሉ፣ የተለያዩ ቻናሎች አሉ፣ የተለያዩ መጠኖች አሉ አይደለም? ሁላችን ተመሳሳይ የሆነ የአስተሳሰብ መጠን፣ የመረዳት መጠን፣ የ commitment መጠን የለንም። ስለዚህ ያንን ሁሉ የሚዳሰስ ነው የሐዋርያው ጳውሎስ መልእክት ማለት ነው። በሮሜ ምዕራፍ 12 ላይ እንግዲህ ትኩረት አድርጌ እንድናገር የሚያደርገኝ ምንድን ነው? የሮሜ congregation ጳውሎስ ያው ሮሜ የምንለው ጣሊያን ማለት ነው፣ ሌላ ነገር አይደለም። በዛ ከተማ ውስጥ ሆኖ ጌታ ለጳውሎስ ሰጥቶት ይህንን ደብዳቤ ሲጽፍላቸው የሮምና ማን ነው አይሁዳዊና አህዛቦች ቅልቅል ነበሩ። ስለዚህ የብዙ ትክክለኛ የሆኑ ነገሮች መካከላቸው ላይ ስላልነበረ ማስተካከያ ልክ ይሄ ምንድን ነው ቱምቢ መስሪያ፣ ስታንዳርድ መስሪያ ነገሮች፣ መለኪያ መስመሪያ ነገር ማስቀመጥ ይወዳል ጳውሎስ። ይሄ አንደኛው ምዕራፍ 12 ላይ የምንመለከተው ክፍል እሱ ነው። ሲጀምር እንግዲህ በአማርኛው እንደምታዩት እንግዲህ ይላል። እንግዲህ ካለ ከእንግዲህ በፊት የሆኑ ነገሮች አሉ ማለት ነው። እና እንግዲህ ብሎ የሚነገር አንድ ነገር ሲነገር ሲሰጥ የነበሩ አስተሳሰቦች ወይንም አስተምህሮቶች ነበሩ። ያ ነገር ወደ ሰው ልብ እንዲሰርጽ፣ ወደ ሰው መንፈስ እንዲሰርጽ ጳውሎስ እንግዲህ ወንድሞች ሆይ ይላል። እንግዲህ እንደምታውቁት የጳውሎስ የ literature ባህሪ ወንዶች ላይ ትኩረት የሚያደርግ ነው። ወንዶች ላይ ትኩረት የሚያደርገው እንግዲህ unfortunately በአይሁድ ባህል ሴቶች በወንዶች ውስጥ ስለሚነበቡ ነው እንጂ ሴቶችን ያገለለ ባህል አይደለም። እና ወንድሞች ሆይ ይላል አይደል? ወንድሞች ሆይ ነው አይደል? በብሉይ ኪዳን የሚናገረው ወንድሞች በህብረት ቢቀመጡ እነሆ መልካም ነው የሚለው። ወንድሞች የት እንዲቀመጡ ነው የሚፈቅደው? በህብረት አንድ ላይ። በዛ ውስጥ በአእምሯችን ውስጥ ሴት የሌሉ ወይንም እህቶች የሌሉ ይመስላል። ነገር ግን እህቶች እዛ ውስጥ አሉ። እግዚአብሔር ይመስገን። እህቶች ወደዛ ውስጥ በህብረታችን ውስጥ አላችሁ። በተለይ አዲስ ኪዳን ግን እውቅና ይሰጣል አይደል? አዲስ ኪዳን ሴቶችንም ወንዶችንም ብሎ እውቅና ይሰጣል። ወንድሞች ሆይ ካለ በኋላ እንግዲህ ወንድሞች ሆይ ብሎ የሚናገሩ አንደኛው የክርስቶስ ኢየሱስ ቤተሰቦች ሆይ ማለት ነው። የዳናችሁ ወንድሞች ሆይ፣ በጌታ የእግዚአብሔርን ነገር የገባችሁ የተቀበላችሁ ወንድሞች ሆይ ማለት ነው። እንደናንተ እንደኔ ማለት ነው። ምን ይላል ቀጥሎ? ሰውነታችሁን ይላል። እና ሰውነት የሚለውን ቃል በሁለት እንከፍለዋለን። በእንግሊዝኛው body የሚለውን ቃል ነው የሚይዘው። በሁለት ስንከፍለው አንደኛው ውጫዊ ሰውነት የሚባል አለ፣ ሁለተኛው ውስጣዊ ሰውነት አለ። እና በጳውሎስ የቴዎሎጂ ወይንም በጳውሎስ የስነ መለኮት ልኬት body የሚለው ቃል በሁለት ይከፈላል። እንግዲህ ውጫዊ የሚለው ይሄ የሚታየውን፣ የሚጨበጠውን፣ የሚዳሰሰውን ምንን ጭምር ነው? ስጋን ነው ውጫዊ የሚለው። ውስጣዊ የሚለውስ መንፈስና ነፍስ፣ ይሄ የሰውነት ክፍል ነው የሚለው። ግን በሌላው የመጽሐፍ ቅዱሱ ደግሞ ሐሳብ ላይ እንደ ተሰሎንቄ ምዕራፍ 5 ላይ ስትመለከቱት ቁጥር 23 ላይ ምን ይላል? ሁለንተናችሁን ደግሞ ይላል። ይሄ ሰውነት የሚለው ቃል በተዘዋዋሪ በሌላ ቃል በምን ተገልጠዋል? ሁለንተና። ሁለንተና የሚለው ቃል ምንን የሚያጠቃልል ነው? ስጋን፣ ነፍስንና መንፈስን። ሰው ሁለንተናዊ ነው ብለን የምናምነው ለዚህ ነው። ሰው መንፈስ አይደለም፣ ሰው መንፈሳዊ ነው ብዬ ሁል ጊዜ የምናገረው ለዚህ ነው። ሶስቱም component ኦች፣ ሶስቱም ማንነቶች ተገልጠዋል። እግዚአብሔር በሶስቱም ላይ እውቅና ሰጥቷል ራሱን። ስለዚህ ጳውሎስ ሰውነታችሁን ይላል። ሰውነት የሚለውን ቃል የተጠቀሰው ለዛ ነው። ሌላውስ እንግዲህ ሰውነታችሁን አንደኛው በአይሁድ ባህል ከዘሌዋውያን አስተምህሮ ጋር ስለሚያገናኘው ስለ sacrifice ያነሳል፣ ስለ መስዋዕት። መስዋዕት የሚለው ቃል ምንድን ነው? ለእግዚአብሔር የሚሰጥ ሙሉ ስጦታ የሆነ፣ total የሆነ፣ ምንም የማይቀረው ስጦታ ማለት ነው። ፈቃድን፣ ነፍስን፣ ስሜትን፣ እውቀትን ሁሉ ያጠቃለለ ማለት ነው። ፈቃድ፣ ስሜት፣ እውቀቶች እዛ ውስጥ አሉ። እንግዲህ እግዚአብሔርን ራሳችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስም መስዋዕት አድርጋችሁ ይላል። መስዋዕት የሚለውን ቃል ከመተርጎሜ በፊት ደስ የሚያሰኝ ቅዱስና ሕያው የሚል ቃል አለ። ለእግዚአብሔር የሚቀርብ ነገር ሶስት ባህሪ እንዳለው ያሳያል። አንደኛው ምንድን ነው ይላል? ቅዱስ ነው። ቅዱስ ማለት ምን ማለት ነው? ያልረከሰ፣ ያልተበላሸ ማለት ነው። እና ሰው በሐሳቡም ሊያረክስ ይችላል፣ በድርጊቱም ሊያረክስ ይችላል፣ በየትኛውም እንቅስቃሴ ውስጥ ሊያረክስ ይችላል። እንዲሁም ደግሞ ሊቀድሰውም ይችላል። እግዚአብሔር በብሉይ ኪዳን ላይ ይቀበለው የነበረው መስዋዕት ምን አይነት መስዋዕት ነበረ? ሕይወት ያለው መስዋዕት ነበር። የሞተ ነገር ወደ እግዚአብሔር አይቀርብም። የሞተ እርግብ፣ የሞተ ፍየል፣ የሞተ በግ ለእግዚአብሔር አይሰጥም። ምን ማለት ነው? Expire ያደረገ፣ dead የሆነ ነገር፣ ማንም የማይፈልገውን ለእግዚአብሔር መስጠት አይገባም። ለምሳሌ የማትፈልጉትን ጊዜ ለእግዚአብሔር መስጠት የለባችሁም አይደል? የማትፈልጉትን ገንዘብ አይደለም ለእግዚአብሔር የምትሰጡት። የማትፈልጉትን ነገር አይደለም የምትሰጡት። በጣም important የሆነ፣ በጣም አስፈላጊ የሆነ፣ በጣም የምትንገበገቡለትን ነገር ነው ለእግዚአብሔር የምትሰጡት። ምክንያቱም ራሳችሁን ለእግዚአብሔር የምትሰጡ ከሆነ እኔ ውስጥ ያለው ነገር ሁሉ እኔ ጋር ነው ያለው። እኔን ራሴን ከሰጠው የእኔ ሁሉ የማን ነው ማለት ነው? አንዳንድ ጊዜ የመስጠት መለኪያዎች የሚባል አንድ ጊዜ አንድ ትምህርት ሰርቻለሁ። አንደኛው የመሰጠት መለኪያ time ነው፣ ጊዜ። የመሰጠት መለኪያ money ነው። የመሰጠት መለኪያ ህይወታችንን ነው። አንዳንድ ጊዜ partial commitment የሚባል አለ፣ ግማሽ መሰጠት። እንሰጥና ግን ግማሻችን አካል የለም። ልክ ይሄ ግማሽ መሰጠት የምለው እንዴት መሰላችሁ? እንደ ሐናንያና እንደ ሰጲራ ወይንም ደግሞ እንደ ሳሙኤል አጥፋ ሲለው የነበረውን ማን ነበረ? ሳኦል። ሳኦል እነዚህ የሚጮሁትን እግዚአብሔር የማይወዳቸውን ጠቅላላ አጥፋ አለው። እግዚአብሔር የማይወደውን ጠቅላላ ነው ያለው። ግን በሳሙኤል ሳይሆን በሳኦል አእምሮ ውስጥ የነበረው ነገር ምንድን ነው? አጥፋ የሚለው ቃል አብራራው። እሱ ሲያብራራው አጥፋ የሚለው ቃል የማይጠቅሙና የማያስፈልጉትን ብቻ ምን አደረገ? መጽሐፉ እንደሚነግር ቀንዳቸው የተሰበረ፣ ዓይናቸው የጠፋ፣ እግራቸው የተሰበረውን ሁሉ አካላቸው ስለጎደለ፣ ስለማያምሩና ስለማያስፈልጉ ስለሚባል ምን አደረጋቸው? እነሱን ገደላቸው፣ ቆረጣቸው። የሚያምሩትን ግን ምን አደረጋቸው? አስቀራቸው። አያችሁ፣ ይሄ የሰው ባህሪ አንደኛው ይሄ ነው። ቆንጆ ቆንጆውን ለራሱ ያስቀራል። ቆንጆ ቆንጆ እንግዲህ የብዙ ነገር ቆንጆ ማለት ነው። እና የእግዚአብሔር መንፈስ ለነብዩ ሳሙኤል ገለጠለት እና ንጉሥ ሳኦል ሆይ ሁሉን አድርገሃል ወይ? Yes sir፣ ሁሉንም ነገር ጨርሻለሁ፣ ያልከኝን ነገር አድርጌያለሁ። Praise God የሚል ይመስለኛል። እና ወዲያውኑ ምን የሚሆን ይመስላችኋል? ከብቶቹ ምን አሉ? ድምፃቸውን አሰሙ። በጣም የሚገርማችሁ ነገሮቻችንን የሚያሳብቁ ነገሮች አሉ። ነገሮቻችንን የሚያሳብቁ ነገሮች አሉ። የምር ነን ወይስ አይደለንም የሚለውን ነገር የሚያሳብቁ ነገሮች አሉ። እና አሁንም ቡዋ ብሎ ሲጮህ እንዴ what happened? ምንድን ነው እየጮኸ ያለው አለ። ኦ ለእሱ ደግሞ መንፈሳዊ ነገር ደግሞ አለው። ምን መሰለ የእግዚአብሔር ሰው ለጌታ ብዬ ይገባል አይደል? አዎ ሃሌሉያ እያለ የሚያወራ ይመስለኛል። ይሄ ነገር ለጌታ ብዬ ገባ ያስቀመጥኩት ነው። አንዳንድ ቀን ጌታ የምስጋና ፕሮግራም አድርጉልኝ ቢል አይታወቅም። ለእሱ ጊዜ እንዲታረዱ ብዬ ነዋል። አጥፋ ማለት አጥፋ ማለት ነው እንጂ አብራራ ማለት አይደለም። ያለመሰጠታችንን ልኮች የሚያመለክቱ symptom ኦች አሉ። Symptom ኦች አሉ፣ ምልክቶች ይታያሉ። እያንዳንዳችን ህይወት ላይ፣ እኔ ህይወት ላይ፣ እናንተ ህይወት ላይ፣ አገልግሎታችን ላይ፣ ቤታችን ላይ ሕይወታችን በእርግጥ ለእግዚአብሔር ሙሉ ለሙሉ ተሰጥቷል አልተሰጠም? መለኪያዎች አሉ። እንግዲህ ያን መለኪያ የሚለካው ማን ነው? አንደኛው ተሰጠንለት ለምንለው ለእግዚአብሔር ስለሆነ የምንኖረው ያልተሰጠንበትን ልኬት ያሳያል። እና መጽሐፉ ምን ይላል? እንግዲህ ከተሰጣችሁ፣ ራሳችሁን ለእግዚአብሔር ማቅረብ ከፈለጋችሁ ማቅረብ ያለባችሁ ስታንዳርድ ሶስት አይነት ድምፆችን ይናገራል። አንደኛው ምን መሆን አለበት? ደስ የሚያሰኝ መሆን አለበት ይላል። ደስታን የሚነፍግ አገልግሎት፣ ደስታን የሚነፍግ አወጣጥ አገባብ፣ ደስታን የሚነፍጉ ነገሮችን መፍጠር የለብንም ማለት ነው። መንፈሳዊ atmosphere ኣችን እንዲጠበቅ የአገልግሎታችን ልኬት ወደ ላይ ከፍ ማለት አለበት። ደስ የሚያሰኝ መሆን አለበት። ደስ የሚያሰኝ፣ እግዚአብሔርን pleased የሚያደርግ፣ እግዚአብሔርን የሚያስቅ፣ እግዚአብሔርን ፈገግ የሚያደርገው አይደለም። ሁለተኛው ምንድን ነው? ሕያው ነው ይላል። ሕያው ነው። ሕያው ደግሞ ምን ማለት ነው? ያልሞተ፣ ያልሞተ፣ ለእግዚአብሔር የሚቀርብ living የሆነ ሕያው ያለ። እንግዲህ ሕያው የሚለውን ቃል ምናልባት የብሉይ ኪዳን ሰዎች አይሁዶች ቢሆኑ በደንብ ነበር የሚረዱት። ለእኛ ግን ለማብራራት በጣም አስቸጋሪ ስለሆነ ሕያው ማለት ምን ማለት ነው? እንግዲህ በጣም ሩቅ ነው። ሕያው ማለት ሕይወት ያለው ማለት ነው፣ እውነት ነው። ነገር ግን ወደ እኛ ስንመልሰው ለእግዚአብሔር የሚገባው ሁሉ የመጨረሻ እንጥፍጣፊ ሊሰጠው ይገባል። የመጨረሻው ለእግዚአብሔር። አሜን ነው። አዎ፣ ለእግዚአብሔር ሁሉ ነገር ሊሰጠው ይገባል። ሌላውስ ስናቀርብ ደስ የሚያሰኝ መሆኑ ብቻ በቂ አይደለም። ሕያው መሆኑ ብቻ ደግሞ በቂ አይደለም። ምን መሆኑ ይጨመር? ቅዱስ ይሁን፣ ያልረከሰ፣ interrupted ያልሆነ፣ corrupted ያልሆነ፣ sinful ያልሆነ፣ ማለት ኃጢአት ያልነካው ወይንም ደግሞ ኃጢአታዊ ባህሪ የሌለበት፣ ጠላት የማይጠቀምበት፣ ክፉ ነገር የሌለበት፣ ንጹህ pure ይሁን በእግዚአብሔር ፊት የሚቀርብ ነገር። ሁላችን የምንበላበት ምግብ እጅግ በጣም ንጹህ ነው። ከምንበላበት ሳህን ደግሞ የበለጠ እጅግ በጣም ንጹህ ምንድን ነው? የምንበላው ነገር ነው። ማናችንም ቢሆን የምንበላውን ነገር ለመብላት እያሰብን የምንበላበት ዕቃ ንጹህ ባይሆን appetite ኣችን ምን ያደርገዋል? ይዘጋዋል። ደስታችንን ፍጹም የማያደርጉ አቀራረቦች፣ ደስታችንን ፍጹም የማያደርጉ ሳህኖች፣ plate ኦች ስናይ no, no, no፣ ምግቡን በራሱ እንግዲህ ሳህኑ ከተበላሸ ምግቡ ምን ሊሆን እንደሚችል ማሰብ ነው። ከዛም በላይ ደግሞ በጣም የሚያሳስበን ምንድን ነው? ምግቡ ነው። Food በጣም ወሳኝ ወደ ህይወታችን ስለሚገባ የምንበላው ምግብ ባክቴሪያ የሚያመጣ ህይወታችን የሚጎዳ እንዳይሆን እንጠነቀቃለን። ኮሌስትሮል ያለው እንዳይሆን እንጠነቀቃለን። ዘይቱን እንጠይቃለን፣ እንፈትሻለን፣ በጣም እናስባለን። ቸልተኞች አንሆንም። ለምን? ህይወታችንን ምን ስለሚያደርግ? ስለሚጎዳ። መንፈሳዊ ነገሮችንም የሚጎዱ ነገሮች አሉ። መንፈሳዊ ነገሮችን የሚጎዱ ነገሮች ቅዱስ ያልሆኑ ነገሮች ናቸው። ቅዱስ ያልሆነ ነገር ምንድን ነው? በሌላው አነጋገር እኛ ሁል ጊዜ ብዙ ጊዜ ቅድስናን የምናገናኘው ከዝሙት ጋር፣ ከተለያዩ የኃጢአት ተግባሮች ጋር፣ ግን ራስን ለእግዚአብሔር በሚገባ አድርጎ አለመስጠት ቅድስናን ማጓደል ነው። በጳውሎስ ስነ መለኮት ውስጥ ይሄ ነው። እግዚአብሔርን ደስ የሚያሰኝ፣ ሁለተኛው ሕያው፣ ሶስተኛ ቅዱስ፣ ሙሉ የሆነ መሰጠት፣ ሙሉ የሆነ ራስን ለእግዚአብሔር መስጠት። ይህንን በምታደርጉበት ጊዜ እንደምን ይቆጠር ይላል? እንደ መስዋዕት፣ እንደ መስዋዕት፣ sacrifice። ስለ መስዋዕት ሳነሳ ስለ መሰዊያ አነሳለሁ። የብሉይ ኪዳን መሰዊያ የተሰራ ነው። የአዲስ ኪዳን መሰዊያ የሚሰራ ነው። የብሉይ ኪዳን መሰዊያ አካላዊ ነው፣ physical ነው። የአዲስ ኪዳን መሰዊያ spiritual። የብሉይ ኪዳን መሰዊያ የሚታይ ነው፣ visible ነው። የአዲስ ኪዳን መሰዊያ አይታይም። ራሳችንን ግን ሁል ጊዜ ለእግዚአብሔር ምን እናደርጋለን? እናቀርባለን። ራስን ለእግዚአብሔር ማቅረብ ጠዋት ጠዋት ተነስቶ መጸለይ ብቻ አይደለም። ማታ ማታ አልጋ ላይ ተንበርክኮ መጸለይ ብቻ አይደለም። እያንዳንዱ የህይወት ስርዓታችን ሁሉ እግዚአብሔር እንዲያየው አድርጎ የመኖር መንገድ መፍጠር፣ ያ ነው አንደኛው የመሰጠት መለኪያ። በጣም ብዙ ሰዎች፣ ብዙ ቅዱሳን ወንድሞች እናቶች ጥሩ ልማድ አላቸው። ጠዋት 11 ሰዓት ተኩል የጊዜ ትኩሱን ተንበርክኮ መጸለይ ተገቢ ነው። በጣም ቆንጆ ነገር ነው። ጠዋት 12 ሰዓት ላይ መጸለይ ጥሩ ነው። ያው ለሰው የጸሎት ሰዓት መቁጠር አስቸጋሪ ቢሆንም ግን እንደሚመቸን ጥሩና መልካም የሚባለውን ሰዓት መርጠን መጸለዩ ተገቢ ነው።
እነዚህ አይነት ነገሮችን ስናደርግ እንደምን ይቆጠር ያለ ጳውሎስ መስዋዕት አድርጋችሁ ነው የሚለው። መስዋዕት አድርጋችሁ። መስዋዕት ማለት ምንድን ነው? ለምሳሌ 100 ብር አውጥቼ በክብሪት ባቃጥለው ያንን 100 ብር ምን አረኩት? አጣሁት። ከዛ በኋላ ልመልሰው እችላለሁ? ወደ እኔ ሊሆን ይችላል? አይችልም። መንፈሳዊ ነገር ለእግዚአብሔር ራስን መስጠት ማለት ይሄ ነው። አንዳንድ ጊዜ ራሳችንን ከሰጠን በኋላ ራሳችንን ደግሞ እንወስደዋለን። መውሰጃ መንገዶች አሉ። መውሰጃ አካሄዶች አሉ። መውሰጃ መንገዶች አሉ፣ ይታያሉ። እና እቺ ልጅ ራሷን በጣም ለጌታ ሰጥታ ነበር። ከዛ በኋላ ደግሞ የህይወቷን፣ አገልግሎቷን፣ ሁኔታዋን ስትቀንስ ስታዩ ራሷ ምን እያደረገች ነው ያለችው? መልሳ እየወሰደችው ነው ያለው። ይሄ እንግዲህ በጣም የተለመደ ነው በአዲስ ኪዳን ክርስትና ውስጥ። ነገር ግን የጳውሎስ ትምህርት ውስጥ ምንድን ነው? Once ራሳችንን ከሰጠን መልሰን መውሰድ የለብንም ነው የሚለው። የለብንም፣ ትክክልም አይደለም። ምክንያቱም ለሰጠነው ጌታ አሳልፈን ማድረጋችን ዋጋ አለው፣ reward አለው። ዋጋ የሚያስከፍል እንኳ ቢሆንም ማጣት፣ ያችን 100 ብር ሳቃጥላት አጣታለሁ፣ አጣታለሁ፣ ግን መስዋዕት ነው። ይህንን ለማስረዳት ምን ልጠቀም? ራሴን ለጌታ ሰጥቻለሁ ብሎ አንድ አገልጋይ አስታውሳለሁኝ። ውጤቱን፣ የማትሪክ ውጤቱን በክብሪት አቃጠለው። አቃጠለውና በቃ እኔ ራሴን ሰጥቻለሁ፣ ከዛሬ ጀምሮ እንዳላስበው ደግሞ አቃጥየዋለሁ አለኝ። እሺ አልኩት እና መኖር ጀመረ፣ መኖር ጀመረ። ስደቱ ከባድ ነበረ። የሚኖርበት ቤተክርስቲያን፣ የሚያገለግልበት ቤተክርስቲያን በጣም challenge ነበረው። ከዛ በኋላ በጣም ስለተጨነቀ ለእኛ የመሰከረልን፣ እኛ አመስግነነዋል፣ ጌታ እንኳን ረዳ ብለን። ምክንያቱም የመጀመሪያ ጊዜ ላይ እንደዚህ አይነት ነገር ማድረግ በጣም እንደ ትልቅ ድል ነበር የሚቆጠረው። ልጁ ግን በጣም ችግር ሲለበልበው ትምህርት ሚኒስቴር ነበር ሲዞር የሚውለው። ለምን? ያችን እንትኗ ወረቀቷን ለማስወጣት፣ ተሳስቼ ነው፣ ጠፍታ ነው፣ አስመስክሮ እና ይህንን ዋጋ ተምኖ ልጁ አላቃጠለም። ከዛ በኋላ ልጁ ሊያገኘው አልቻለም። የአጋጣሚ ከ document ኡም ወጥቶ ነበረ። እስካሁን ያ ወንድም አገልጋይ ነው። በእርግጥ አንዳንድ ጊዜ ራሳችንን ለእግዚአብሔር በሕይወት እንሰጥና ግን ምን እናደርጋለን? ትንሽ እንወስዳለን። No፣ ሙሉ ለሙሉ አይገባህም። ጊዜን፣ ይህን ሁሉ ጊዜ፣ ይህን ሁሉ ሰዓት፣ ይህን ሁሉ ብር፣ ይህን ሁሉ ነገር ቀንስ። ጳውሎስ ምን አለ? ይህንን ነገራችሁ እንደምን አድርጉት? እንደ መስዋዕት አድርጉት። መስዋዕት ማለት ድጋሚ ምንም የማያደርግ ነው፣ የማይመለስ ነው። የማይመለስ መስዋዕት። መጽሐፍ ቅዱስ ሲናገር በስጋችሁ እግዚአብሔር ምን አድርጉ ይላል? አክብሩ። ማለት ራስን once you commit yourself፣ ራስን ለእግዚአብሔር ከሰጠህ ከእንደገና ምን አትረድ፣ አትውሰድ። መልሰህ መልሰህ አትውሰድ። ምን ማለት ነው? የሚፈልግብህን ነገር ሁሉ እግዚአብሔር ምን በሕይወት ላይ ያርግ። መቼስ ከሰማይ እየወረደ አይደለም እግዚአብሔር ይሄን እፈልጋለሁ ያን እፈልጋለሁ አይልም። ሕይወት የሚፈልገውን፣ አገልግሎት የሚፈልገውን ነገር፣ እግዚአብሔር በአገልግሎትና በሕይወት ስርዓት ውስጥ የሚፈልጉ ነገሮች ካሉ፣ የሚፈልጉ ነገሮች እኔ ብዬ ማምነው እግዚአብሔር ያንን ነገር order እንዳደረገህ ነው ማምነው። ስለዚህ ምን አድርግ? ራስህን ሙሉ ለሙሉ እንደ ተሰጠ አድርገህ ቁጠር፣ መስዋዕት አድርገህ አስበው። በቃ የተቃጠለ መስዋዕት ሰጥቼዋለሁ። አንዳንዴ ራሳችንን ከሰጠን በኋላ እድሜስ፣ እድሜ እኮ ሄደ፣ ጌታ ሆይ ጊዜ ሄደ። የጊዜና የእድሜ ባለቤት እግዚአብሔር ነው። መቆጨትና ጸጸት የሚያመጣው አንዳንዴ ይሄ ነው። ሕይወቴን ግዛ ካልን በኋላ የማይገዙ ነገሮች ግን አሉን ሕይወታችን ውስጥ። ጳውሎስ ይህን ምን አድርጎ ነው የሚለን? መስዋዕት። መስዋዕት ምን ማለት ነው? ምንም ይህንን ነገር ባደርግ ኪሳራ የለውም። እግዚአብሔር ምን ያደርገኛል? ዋጋ ይከፍለኛል። Praise God፣ ሃሌሉያ። እግዚአብሔር ጋር የቀረበ ነገር፣ እኔ ከአምስት ጊዜ በላይ አገልግሎት ለማቆም ወስኜ አውቃለሁ። ከአምስት ጊዜ በላይ መጽሐፍ ቅዱስ ሶፋ ስር ወርውሬያለሁ። መንገዱ በጣም ሸካራና ከባድ ስለሆነ የአገልግሎት መንገድ፣ ምናልባት አልጠራኝ ከሆነ፣ ምናልባት በራሴ ተሰልፌ ከሆነ፣ ምናልባት ራሴን አገልጋይ አድርጌ ከሆነ ብትለቀኝ ብዬ የተሟገትኩባቸው ጊዜያቶች አስታውሳለሁ። እና በጣም የሚገርመው አገልግሎት ደምና አጥንት ውስጥ ሳይሆን spirit ውስጥ ስለሚቀመጥ አይለቃችሁም፣ አይለቃችሁም። መንፈሳዊ ነገርም እንደዚህ ነው። አንዳንድ ጊዜ ከእግዚአብሔር ቤት ጊዜያችንና እንትናችንን በጣም ስንቆጥብ መንፈስ ቅዱስ መጥቶ ምን ያደርገናል? ይይዘናል።
ለእግዚአብሔር ያልሆነ ደግሞ አይደለም እንዴ? ለጥምቀት ያልሆነ ቀሚስ ይላሉ አባቶች። ምን ይሁን ይለው? አይገርማችሁ? ቀሚስ ራሱ እና በጣም የማደፋፍራችሁ ጊዜያችሁን ለጊዜያችሁ አትሳስቱ። ጊዜ የሰጠ ማን ነው? እግዚአብሔር ነው። ሰው ጊዜውን ሳይጠቀምበት አርጅቶ ሊሞት ይችላል። እንኳን የእግዚአብሔርን ስራ መስራት። እያንዳንዱ የቤተ ክርስቲያን አገልግሎት credit አለው። እግዚአብሔር ያየዋል። የምንሰዋውን ዋጋ ያየዋል። በመድረኩና በቤቱ የምናጠፋውን ዋጋ እግዚአብሔር ምን ያደርጋል? ያያል። እሺ፣ መስዋዕት አድርጋችሁ ምን አድርጉ ነው የሚለው? አቅርቡ፣ አቅርቡ። ይሄ አቅርቡ፣ ማቅረብ እና መቅረብ የሚባሉ ሁለት ልዩነቶች አሉ። እኔ በጣም ደስ የሚለኝን ነው የምነግራችሁ። ደስ የሚለኝ ምንድን ነው ብትሉኝ፣ ከምታቀርቡ ይልቅ ብትቀርቡ ነው ለእግዚአብሔር። የእኔ መሻት እሱ ነው። ጳውሎስ ምን አለ? ሰውነታችሁን እግዚአብሔርን ደስ የሚያሰኝ ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ ራሳችሁን ለእግዚአብሔር አቅርቡ የሚለው ምንድን ነው? ቅረቡ፣ ወደ እግዚአብሔር ቅረቡ። የጳውሎስ ሐሳብ ዝም ብላችሁ ይህንን ሰጠሁ ብላችሁ ብቻ አትሂዱ። ነገር ግን ራሳችሁን ለእግዚአብሔር ቅርቡ ነው። Fellowship ይኑራችሁ ከእግዚአብሔር ጋር። ሃሌሉያ፣ ሃሌሉያ። አዎ፣ ከማንም በላይ የሚፈልገን እግዚአብሔር ነው። ከማንም በላይ አባት የሆነ እግዚአብሔር ነው። ከማንም በላይ ወገን የሆነ እግዚአብሔር ነው። ወደ እግዚአብሔር ቅረቡ አይደል መጽሐፍ ቅዱስ የሚናገር? እሱ ወደ እናንተ ይቀርባል። እግዚአብሔር ምንድን ነው አለ ጳውሎስ ፊልጵስዩስ ላይ? ቅርብ ነው። ቅርብ ነው የሚለው ቃል አካላዊ ቅርበትን ሊገልጸው አይችልም። ለእኔ በጣም የቀረቡ ሰዎች አሉ። ለእኔ የቀረቡ በጣም ጓደኞች አሉ። ግን ከስትንፋሳችን በላይ ማን ቅርብ ነው? እግዚአብሔር። አያችሁ፣ ቅርብ ነው። በአንዳች አትጨነቁ። እግዚአብሔር ምንድን ነው ይላል? ቅርብ ነው። የሚያስጨንቃችሁን ሁሉ ለእርሱ ምን አድርጉ? ንገሩት፣ አውሩት። ቅረቡ የሚለው ቃል እሱን ያመለክታል። ከዛስ በእግዚአብሔር ርኅራኄ እለምናችኋለሁ፣ urge you ይላል። በቃ ይሄ ነገር urging ሁል ጊዜ ምንድን ነው? በጣም አስፈላጊና፣ እንግሊዝኛው እንደዛ ነው የሚለው፣ በጣም አስፈላጊና ቸል ሊባል የማይችል ነገር መሆኑን አመላካች ነው። Urge አደርጋችኋለሁ። Please የሚል ጥያቄ አለ። Please ህይወታችሁን ለእግዚአብሔር ምን አድርጉ? ስጡ። በእግዚአብሔር ርኅራኄ ለምኗቸው። እርሱም ይሄን ካደረጋችሁ በኋላ እርሱም ለአእምሮ የሚመች ምናችሁ ነው? አገልግሎት በሁለት ይከፈላል። አንደኛው አገልግሎት እንደኔ በምስባክ ላይ ቆሞ ማስተማር ነው፣ መስበክ ነው። እንደ መክሊት መዘመር ነው። እንደ አይናለም መዘመር ነው። እንደ ሰርካለም መዘመር ነው። እንደ አቤል መዘመር ነው። ይሄኛው አገልግሎት ውጫዊ አገልግሎት ይባላል። ሁለተኛው አገልግሎት ግን ዋና መሆን ያለበት የትኛው ነው? ራስን ከእግዚአብሔር ጋር ምን ማድረግ? Fellowship ማድረግ። አሁን በጣም አስቸጋሪ የሆነው ለምንድን ነው? በግሉ ሰው ህብረት ከእግዚአብሔር ጋር የለውም እና ምን መሆን ይፈልጋል? አገልጋይ። እና ምን መሆን ይፈልጋል ደግሞ? ክርስቲያን። አይሆንም። ከባድ ነው፣ አስቸጋሪ ነው። ክርስቲያን ስንል church ውስጥ መግባት ይቻላል፣ ፕሮግራም መካፈል ይቻላል፣ የተለያዩ ስርዓቶችን ceremonial የሆኑ ነገሮች መፈጸም ይቻላል። ግን real የሆነ ቅርንጫፍ መሆን ግን አይቻልም። እውነተኛ የሆነ ቅርንጫፍ ለመሆን ምን ያስፈልጋል? እውነተኛ የሆነ መሰጠት። ኦ ሃሌሉያ። አገልግሎት እንግዲህ ሁለት አይነት ባህሪ አለው። አንደኛው ለእግዚአብሔር በስውር ለእግዚአብሔር የምናቀርበው ነገር ሲሆን፣ ሁለተኛውስ በአደባባይ። አሁን በጣም ይቅር፣ እንደው ጠቅላላውን ነው የማወራችሁ፣ ስለኛ church ሳይሆን አገልግሎት ጠቅላላው ምን ሆኗል? አሁን ገንዘብ ሆኗል። ያ ነው problem ኡ። አገልግሎት ከመሰጠት ጋር ሳይሆን የተገናኘው ከመስጠት ጋር፣ ከሳንቲም ጋር ስለተገናኘ እያንዳንዱ ነገር አሁን ገንዘብ አለው። ግን አሁን አገልግሎት በጣም ከባድ ያደረገው ምንድን ነው? ይሄ ነው። ለአንድ መዝሙር 5,000 ብር ትከፍላላችሁ። ማለት ለአገልግሎት ይገባዋል ሌላ ነገር ነው። ግን አገልግሎት ደግሞ ገንዘብ መሆን ሌላ ነገር። በመሃላችን አቅም ያጣው ወንጌላውያን አብያተ ክርስቲያናት አካባቢ ኃይል ያጣሉ ለምንድን ነው? ሁሉ ነገር ከምን አንጻር ስለሚተረጎም ነው? ሳንቲም ከብር አንጻር። ስለዚህ አገልግሎት ምንም አቅም የለውም። ማለት it's my profession፣ ኑሮዬ ነው፣ እንትኔ ነው፣ ብር ያስፈልገኛል። ገንዘብ ለሰው ያስፈልገዋል። ጥያቄ አለው? ጥያቄ አለው? ጥያቄ የለውም። ነገር ግን አገልግሎት በገንዘብ መሆን የለበትም። አገልግሎት በገንዘብ መሆን የለበትም። እኔም ምንድን ነው ብለህ የምታምነው ብትሉኝ፣ እግዚአብሔር የጠራውን አያስርበው። በቃ ይሄን ነው ማምነው። እግዚአብሔር የጠራውን አያስርበው። እግዚአብሔር ጠርቶናል፣ አሰማርቶናል፣ አንቸገርም። በእውነት ምን እናደርጋለን? እናገለግላለን። እግዚአብሔር ያዘጋጃል። እግዚአብሔር ድገሙና በሉት። እግዚአብሔር በሉት። የመጨረሻ እግዚአብሔር። አያችሁ፣ ደክመን ለፍተን ከምናመጣው ነገር ይልቅ እግዚአብሔር ጥቂቷን ምን ያደርጋታል? እፍ ሲላት፣ ሲባርካት። አሜን። በጌታ በኢየሱስ ስም በእግዚአብሔር ባርኮት ተባረኩ። እርሱም ለአእምሮ የሚመች አገልግሎታችሁ ነው። አገልግሎት። ስለዚህ በጊዜ መምጣት it's part of service፣ አገልግሎት ነው። በጊዜ መምጣት፣ ጌታን ለማምለክ በጊዜ መምጣት ከሰባኪው እኩል የመቆም ያክል ነው። ከዘማሪው እኩል የመቆም ያክል ነው። ይሄንን አስተሳሰብ ቅኝት ውስጥ መክተት ያለብን አለ ጳውሎስ። እኔ እኮ አይደለሁም እያወራ ያሉት፣ ጳውሎስ ነው የሚያወራው። ከዛ ምን ያህል እርሱም ለአእምሮ፣ ይሄ ነገር የሚገናኘው ከምን ጋር ነው ይላል? ከ mind ጋር ነው። ከ mindset ጋር ነው የሚገናኘው። ከ priority አመለካከት ጋር ነው የሚመለከተው። ለአንዳንድ ሰው አእምሮ አእምሮ ብዬ የማወራው እኔ ስለ brain አይደለም፣ ስለ mind፣ ስለ አስተሳሰብ። ይሄኛው medical term ነው አይደል? Brain የሚለው cerebrum አለው፣ እዚህ ጋር ብዙ ነገሮች ያሉት ነገር ነው። ግን mind ብለን ስናገር ስለ አስተሳሰብ፣ ስለ አመለካከት፣ ነገሮችን ስለምንመዝንበት የአእምሮ setup ኣችን ማውራት አለብን። ሁሉ ነገር setting አለው። ይሄ tab setting አለው፣ TV setting አለው አይደለም? Setting ማለት ዋና የጉዳዩ ምንድን ነው? መግለጫ ነው። እያንዳንዱን ነገር በዝርዝር ምን ያደርግልናል? ስልካችን ላይ memory ውን፣ ጊዜውን፣ storage ኡን ለማየት ምን እናደርጋለን? Setting ነው የምንከፍተው። አእምሮ ምን ያስፈልገዋል? Setting። እሱን ነው ማስተካከል የምፈልገው። የተበላሸ አእምሮ ጋር መታገል አልፈልግም እኔ። Setting ኡን ማስተካከል፣ ቅኝት። አንዳንዱ off ይሆናል፣ እንደዚህ ያደርገዋል፣ on ያደርገዋል። ማለት notification notify የማያደርግለት tab ካለ ትገባና setting ላይ ምን ማድረግ አለብህ? On ማድረግ ያስፈልጋል። ከዛ notify ያደርጋል ራሱ። ስለ አእምሮ እናውራ ትንሽ። ጳውሎስ አእምሮ ብሎ የሚናገረው ምንድን ነው? አእምሮ የሚናገረው ስለ ነፍስ ክፍል ነው። አእምሯችን የነፍሳችን ክፍል ነው። የነፍስ ክፍል ምን ማለት ነው? ምርጫም ሐሳብም እውቀትም ያለው አእምሯችን ውስጥ ነው። በተማርን ባወቅን ቁጥር ነው የመሰጠት ልኬታችን የሚጨምረው። አንድ ሰው ግን በቃኝ፣ ከኔ በላይ በቃ ማንም ሰው ሊያውቅ አይችልም የሚል ከሆነ የማይማር ሰው ነው። አንድ በጣም ጥቁር ናይጄሪያዊ ፓስተር ነበርና በእነሱ church ምን ይላል? እኔ ሳስተምርህ የማትማር ከሆነ ጨርሰሃል ማለት ነው፣ ተመርቀሃል ማለት ነው፣ በሚቀጥለው ሳምንት አትምጣ አለ። አሁን ለእኛ painful ነው፣ ኢትዮጵያውያን በጣም painful፣ በጣም በተለይ አዲስ አበባ ለምንኖር ሰዎች ቃላት በጣም ያመናል። ግን which is real እና it's true፣ ትክክል እኮ ነገር ነው። ግን እሱ ናይጄሪያዊ ነው፣ ተናገረ። ህዝቡ በቤተ ክርስቲያን ውስጥ እንዴት ፓስተር እንደዚህ ይለናል፣ ፓስተር እንዴት እንደዚህ ይለናል? ከዛ ሰበሰባቸውና ትክክል አይደለም፣ ትክክል ነው አለ። አይ አልለመድንም፣ ትለምደዋለህ። ምክንያቱም በጣም ጥንቁቅ ሰዎች አሉ። ምንም ነገር እያንዳንዱ ነገር perfect፣ በቃ ምንም ሳትነካካ ጌታ ይመስገን ሃሌሉያ ምናምን። Church እንደዚህ ሊሆን አይችልም። Church እንደዚህ ሊሆን አይችልም። ትነካለህ፣ እነካለሁ፣ እንነካካለን። አሜን በሏ። እነካለሁ፣ ትነካኛለህ፣ በደንብ እንነካካለን። እኔ የእኔን ኑሮ አልኖርም፣ የጌታን ኑሮ መኖር እፈልጋለሁ። በጌታ ጉዳይ ላይ የሚያነካካ ነገር ሊፈጠር ይችላል። የጌታን ነገር ነው የማወራው እንጂ አሁን እኔ ጊዜያችሁን ስጡ ብዬ ለመናገር መብት የለኝም። ምክንያቱም እናንተ የተከበራችሁ ሰዎች ናችሁ። ግን የምናወራው በ church page፣ በ kingdom concept ከሆነ፣ በእግዚአብሔር መንግስት ሐሳብ ከሆነ ግን ልናገራችሁ እችላለሁ። እኔ ጳውሎስ ምን አርጩሜ ልምጣ ወይ ይዞ የመጣው ማን ነው? ጳውሎስ ማን አንተ አርጩሜ ለማምጣት ቢሎስ አንዱ ተነስቶ ግን በእግዚአብሔር ድፍረት ምን አደርጋለሁ? እደፍራችኋለሁ። በእግዚአብሔር ድፍረት Praise God, ሃሌሉያ። በነገራችን የምንሰራው ስንሰራራ ነው። በጣም የ principle ሰው እንዳትነካኝ ምናምን አይሰራም። እንነካካለን። አሜን። እስኪ እንነካካለን በሉ። እንነካካለን፣ እንነካካለን። መነካካታችን የማይቀር ነው። ተነካክተናል፣ እንነካካለን። ወደፊትም ገና እንነካካለን። የሚያነካካን ምንድን ነው? የእግዚአብሔር መንግስት ስራ ነው። መጽሐፉ ስለ mind ሲናገር ምንድን ነው? አእምሮ የሐሳብ ማጠራቀሚያ ነው። ሐሳብ የእግዚአብሔር ስራ ይሁን እንጂ፣ በእግዚአብሔር ጉዳይ ይሁን እንጂ፣ ስለ እግዚአብሔር ይሁን እንጂ በጣም የሚያነካካ ነገሮች አሉ። ነፍሳችን የእውቀት ማጠራቀሚያ ኮንቴነር ናት። መታደስ መለወጥ ያለበት ምንድን ነው? Mind, mind። በደንብ ስሙኝ ወንድሞች፣ እናቶች፣ ለእኔ አትኖሩ፣ ግን ለእግዚአብሔር በምትኖሩት ኑሮ ላይ ልንነጋገር እንችላለን። አንድ ጊዜ አንድ የ Bible school አስተማሪያችን ምን አለ? በአንድ ቤተ ክርስቲያን ውስጥ አለ፣ ህይወት ብርሃን ውስጥ ነው፣ እዛ ክፍለ ሀገር የተፈጠረ ነገር። የቤተ ክርስቲያኑ ሽማግሌ አገልጋዩን ምን አለው አለ፣ ወንጌላዊውን እርሻ እንዲያርስለት እሑድ ከሰዓት በኋላ ጠየቀዋል። እና ሽማግሌ ስለሆነ ሂድና እርሻዬን ከሰዓት በኋላ እንድታርስ አለው። እና ያ አገልጋይ በጣም ተናዶ ነው school ላይ የሚያስተምረን። No, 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 no፣ የሰዎች ፍላጎትና ስሜት ማስፈጸሚያ አይደለም። No, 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 no፣ አይደለም። አገልጋዮች ስንሆን kingdom business ውስጥ ነው ያለነው። የእግዚአብሔር መንግስት በተመለከተ ግን እናወራለን እንጂ የኔን ልጆች ከትምህርት ቤት የማምጣት ግዴታ የለባችሁም። እኔን በተመለከተ ግለሰባዊ በሆኑ ጉዳዮች ላይ መነካካት አያስፈልገንም። Kingdom ጉዳዮች ላይ ግን አብረን መስራት አለብን። የጋራው ነገር ያ ከዛ ደግሞ ከፈሰሰ ወደ ግል ሊመጣ ይችላል። ሲፈስ አይደለም መጽሐፍ ሲናገር በመጀመሪያ ምኑን ፈልጉ ይላል? መንግስት። ከዛስ? ከዛ እየፈስ ሌላ ሁሉ ይጨመራል ያለው ምንድን ነው? Priority ሰጥተን የምንገባበት የእግዚአብሔር ነገር ሲፈስ personal ደግሞ ሊሆን ይችላል። ወደ ግል ህይወታችን ላይ ሊፈስ ይችላል። ይህን እንዳወራችሁ የምፈልገው ምንድን ነው? ስለ አእምሮ። አእምሯችን በእግዚአብሔር culture ነው መነካት ያለበት። ተረዳችሁኝ? በእግዚአብሔር culture ማለት ምንድን ነው? በእግዚአብሔር የቃሉና የመንግስቱ ሐሳብ ውስጥ ከተያዘ አእምሮ ቀላል ነው የሚሆነው። ቀላል ነው የሚሆነው። የላይኛይቱ ጥበብ ምን ምትል ናት ይላል? በጎና ንጹሕ፣ እሺ ባይ አስታራቂ ናት። እሺ ባይ፣ እሺ ባይ ናት። የላይኛይቱ ጥበብ እሺ ባይ ናት። ለአእምሯችሁ የሚመች አገልግሎታችሁ አእምሯችን ምን ማድረግ አለበት ይላል ጳውሎስ? መታደስ፣ መለወጥ። ለምን? አእምሮ በግለሰባዊ አስተዳደግ ይያዛል። ይያዛል እኮ። በጣም ቁጥብ የሆኑ ሰዎች ለምሳሌ ቤታቸው ውስጥ፣ church ውስጥ ሲገቡ በጣም ቁጥብ ናቸው። ሰላም ቁጭ ይላሉ እንደ ሮቦት፣ እንዲህም አይሉ እንዲህም አይሉ። ሰላም ብለው ደግሞ በጣም ቁጥብ ናቸው። ሁለተኞቹ ደግሞ ሰዎች አሉ። አእምሯቸው ነገሮችን በቀላል የሚተረጉም፣ በቀላል የሚያይ፣ በቀላል ነገሮች የሚመለከት። እነዚህ ሰዎች የነገሮችን ሲናገሩ እነዛኞቹ ሰዎች ምን የሚሉት? በስመ አብ፣ በስመ አብ ወመንፈስ ቅዱስ። እኔ አስተዳደጌ ሀረር ስለሆነ እኔ የገጠመኝን ነገር ልንገራችሁ። ለአገልግሎት ገና ወደዚህ ምድር መጥቼ አገልግሎት እንደጀመርኩኝ አንድ ሰው መጣና በዚህ ባህሪ አገልጋይ መሆን አትችልም አለኝ። እንደዚህ ሰላም ነው፣ እንዴት ነው፣ ምናምን ነው፣ ነገሮችን አቅልለህ እያወራ አይሆንም። የአዲስ አበባ ሕዝብ እንደዚህ አይወድም። የአዲስ አበባ ሕዝብ ቁጥብ ነው። ሰላም መናገር እንኳ ብትፈልግ ጸጥ ትለዋለህ፣ ይሄዳል አለ። እናንተ እንደፈለግ interact እያደረክ ማገልገል አትችልም አለኝ። እኔ እሺ አልኩትና አንድ ቀን ገባው። ሰላም ናችሁ? ቁጭ። ውስጤ እግዚአብሔር ይመስገን ደህና ነኝ ይላል። እንደኔ የሚፈልጉ ሰዎች አሉ እኮ። ግን ሌሎቹ ደግሞ የአዲስ አበባ ሰዎች የሚባሉት ምንድን ነው? ኮስተር። የአዲስ አበባ ሰው በሩን ዘጊ ነው የሚባለው ለምንድን ነው ታውቃላችሁ? ነገሩ ሁሉ በራሱ ዙሪያ ስለሆነ ነው። ክፋትም አይደለም፣ አስተዳደጋቸው ብዙዎቹ። እኛ ደግሞ ገና እንደጀመርን ቤት ከፈት በሩን ከፈት ነው በሩን ከፈት ነው፣ የገባ ሁሉ ይገባል፣ ቡና ይጠጣል፣ በሩ ምንም ክንትን የለውም። ለካ እንደዛ አይደረግም። ከዛ በጣም ተጨነቅኩ። ሁለተኛ ቀን፣ ሶስተኛ ቀን ጸጥ። Church ገባ፣ ደህና ናችሁ? እግዚአብሔር ይመስገን። ውስጤ ይለፈልፋል። ውይ እቤት ገባሁና እንደዚህ ከመሆን ብተወው ይሻላል ክርስትናውን አልኩ። ተጨንቄ ልሞት እቤት ጮኽኩ። በጣም ደስ ያለኝን ቃል እንዳገኘው ነው የምነግራችሁ። ገላትያ ምዕራፍ ስንት ላይ ነው? በራሴ ሁኔታ ያለው ጳውሎስ ክርስቶስ የተገለጠለት በራሱ ሁኔታ ነው። እኔ በጣም የማደፋፈራችሁ የገባኝ ትምህርት በጌታ ቤት ውስጥ ራሳችንን እንሁን፣ መከልከል የለብንም። በነፃነት ልንኖር ክርስቶስ ነፃ አውጥቷል። ከአመፅ፣ ከክፋት፣ ከተንኮል አንጻር ምንም ነገር አይደረግ እንጂ mind ኣችን በቅንነት እና በእውነት ለምናደርገው ነገር ምንም ነገር excuse የለውም። ትክክል ነው። በቅንነት ይሁን፣ በፍቅር ይሁን፣ በንጽህና ይሁን። አእምሮ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 11 ላይ የተናገረው ምንድን ነው? ሰይጣን ትልቁ ስራ ምንድን ነው የሚያደርገው? አእምሮ ምን ያደርጋል? Twist ነው የሚያደርገው። Twist ያደርጋል። ያልተነገረ ነገር ይተረጉማል። ያልተባለ ነገር እኔን ነው ይላል። ይሄን ለማለት ነው ይላል። ይሄ problem አለበት። ያልተሰጠ የህይወት ክፍል አመላካች የተጎዳ አእምሮ ምልክት ነው። በጣም ላበረታታችሁ የምፈልገው በንጹህ ሕሊና እንመላለስ፣ በንጹህ አስተሳሰብ፣ በንጹህ መረዳት። ለአእምሮ የሚመች ምን አገልግሎታቸው ነው። ይሄ አእምሮ ሰይጣንም የሚጠቀመው በአስተሳሰባችን ነው። እግዚአብሔርም የሚጠቀመው በአስተሳሰባችን ነው። ምን ይላል? የሰውን ሐሳብ በእግዚአብሔር ፈቃድ ላይ የሚነሳውን በጌታ በኢየሱስ ስም ምን እናደርገዋለን? እናፈርሰዋለን። ለምን? በእግዚአብሔር ሐሳብ ላይ የሚነሳ የምን ሐሳብ አለ? የሰው ሐሳብ። Good idea ሁሉ God idea ዎች አይደሉም። ጥሩ ሐሳቦች የእግዚአብሔር ፍቃዶች አይደሉም። የእግዚአብሔር ፍቃድ ከጥሩ ሐሳብ በባህሪ ደረጃ ይለያል። ጥሩ ያልሆነም የእግዚአብሔር ፍቃድ ሊሆን ይችላል። እና ማቴዎስ ምዕራፍ 4 ላይ መንፈስ ወደ ምድረ በዳ መራው የሚለው ኢየሱስ ክርስቶስን ምድረ በዳ ጥሩ ነው እንዴ? ጥሩ ነው እንዴ? አይደለም። ሁሉ ነገር አልጋ በአልጋ ሊሆን አይችልም። በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። ለምንድን ነው ዓለምን መምሰል የለብን? ዓለምን የሚለው ይሄ ጂኦግራፊውን ይሄን global ኡን ሳይሆን ዓለም ውስጥ ያለውን አስተሳሰብ፣ ጠላት የሚጠቀምበት አስተሳሰብ። ስለዚህ ሶስት ነገሮችን ማጠቃለያ ልናደርግ። ይሄ ያወራሁት ምዕራፍ 1ና ምዕራፍ 12ን ከቁጥር 1 እስከ 2 ያለውን ብቻ ነው። ጳውሎስ በቁጥር 2 ላይ ያነሳው ነገር ምንድን ነው? ይሄ አእምሮ restore ሲያደርግ፣ ሲታደስ በጣም ቀላል የእግዚአብሔርን ፍቃድ ማወቅ ይችላል። ቁጥር 2 ላይ የእግዚአብሔርን ፍቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ በአእምሯችሁ ይላል አዲሱ መደበኛ ትርጉም። በልባችሁ በሐሳባችሁ ወይንም በአእምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። አትምሰሉ ምርጫ ነው፣ ትእዛዝ ነው። ትእዛዝ ነው። አትታዘዝም አልታዘዝም አይመለከትህም ማለት ይቻላል? ጳውሎስን አይቻልም። አትምሰሉ ካለ አትምሰሉ። እሺ፣ ቅድም እንዳልኳችሁ የተሰጠ የእውነተኛ መስዋዕት ምልክት ምንድን ነው ብያችኋል? ደስ የሚያሰኝ፣ ሕያው፣ ቅዱስ። አሁን ደግሞ የእውነተኛ የእግዚአብሔር ፈቃድ ምልክት ሶስት ናቸው። አንዱ ምንድን ነው? በጎ። ሁለተኛው ደስ የሚያሰኝ፣ ሶስተኛው ፍጹም። Wow! ፍጹም። ይሄንን ነገር ለማወቅ አንቸገርም ወይ? በጣም ብዙ ጊዜ አማኞች የእግዚአብሔርን ፍቃድ ማወቅ ይቸገራሉ። አይቸገሩም? ይቸገራሉ። የእግዚአብሔርን ፍቃድ ለማወቅ ቀላሉ ምን ማለት ነው? ማይንድን በእግዚአብሔር ቃል ምን ማድረግ? Tune ማድረግ። በቃ በእግዚአብሔር ቃል tune ማድረግ። ጠላት በ mind ኤ ላይ ሌላ ነገር ሊያመጣ ሲፈልግ no፣ እከለክለዋለሁ፣ እከለክለዋለሁ። ለምን? ሰይጣንም የሚሰራው ፍቃዴን ተጠቅሞ ነው። እግዚአብሔር የሚሰራው ፍቃዴን ተጠቅሞ ነው። ስለዚህ ሰይጣን ሐሳብ ሲያመጣ ፍቃዴን እከለክለዋለሁ፣ እቃወመዋለሁ፣ እከለክለዋለሁ፣ እምቢ እለዋለሁ። ለእግዚአብሔር ተገዙ ነው የተባለው እንጂ ለሰይጣን ሐሳብ ተገዙ አልተባለም። ስለዚህ የእግዚአብሔር ፍቃድ ቀላል ነው። Praise God። ሃሌሉያ፣ ሃሌሉያ። የእግዚአብሔር ፍቃድ ትዳር ላይ ብቻ አይደለም፣ ህይወት ላይ፣ አገልግሎት ላይ፣ ቤተሰብ ላይ፣ እያንዳንዱ activity ላይ የእግዚአብሔር ፍቃድ ያስፈልጋል አያስፈልግም? ግን አብዛኛውን ጊዜ የእግዚአብሔር ፍቃድ የሚፈልገው ለምንድን ነው? ለትዳር ነው። ትዳር ብዙ ሰዎች ምልክታቸውን ያስቀምጣሉ። እና አንድ በጣም የሚያስቅ ምልክት ሰምቻለሁ። ልጁ ሲጸልይ ብዙ ጊዜ ቆይቶ ምንም የትዳር አጋር ምንም ወደፊቱ አልመጣችም። እና ጌታ ሆይ፣ ዛሬ በኢየሱስ ክርስቶስ ስም እጸልያለሁ፣ church ሄጄ በቀኜ የተቀመጠች ከአንተ ትሆናለች፣ ይሄ ምልክት ይሆናል፣ በአንተና በእኔ ፊት ምልክት ይሆናል ብሎ ጸልዮ ሄደ። እና ጉባኤ ውስጥ ተቀመጠ። ወይዘሮ አስካለች መጥተው ከጎን ተቀመጡ። በጌታ በኢየሱስ ስም ጠላት ነው የላካቸው። በሚቀጥለው ቀን አቀማመጤን እቀይረዋለሁ አለ። በጌታ በኢየሱስ ስም አሮጊትና ሽማግሌ እንዳይመጡ እግራቸውን አስሬያለሁ። ከዛ ደግሞ አቶ ደጃችሁ ቤት ሰፈር ያሉ አንድ አባት ሄደው ደግሞ ቁጭ አሉ አሉ። ይሄ አይነት ምልክት ጤነኛ ምልክት አይደለም። ወይንም ደግሞ ዝም ብሎ Bible ን ተነስቶ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ክፍት አድርጎ ጌታ ሆይ፣ በ hermeneutics ስንማር ታስታውሳላችሁ አይደለም? ሰውየው ጠዋት ተነስቶ አሉ መጽሐፍ ቅዱሱን ክፍት አደረገው። ከዛ ምን አነበበ? ይሁዳ ታንቆ ሞተ የሚለው በኢየሱስ ስም ብሎ ዘጋ። ከዛ ደግሞ ሌላ ቦታ ላይ ክፍት ሲያደርግ እንደዚሁ አንተም አድርግ ይላል። አሁንም በኢየሱስ ስም ብሎ ዝግት ሲያደርግ ፈጥነህ አድርግ። አያችሁ፣ አሁን ሶስቱንም ይሁዳ ታንቆ ሞተ፣ በኢየሱስ ስም የሞት መንፈስ። ሁለተኛ ደግሞ አንተም እንደዚሁ አድርግ፣ በሱም ተቃወመ። ሶስተኛ ፈጥነህ አድርግ ደግሞ የሚል መጣ። ሶስተኛ እንግዲህ ጥራዝ ነጠቅ የእግዚአብሔር ፍቃድ ለሚያውቁ ሰዎች በጣም አደጋ ውስጥ እንደሚገቡ አመላካች ነው። የእግዚአብሔር ፈቃድ በቃሉ እናውቃለን፣ በቅዱሱ መንፈስ እናውቃለን፣ በጸሎት እናውቃለን፣ በጸጋ ስጦታ እናውቃለን። የእግዚአብሔር ፍቃድ ማወቅ የሚል ሌላ ትምህርት ስለማስተምር እሱን ልለፈው። እርሱም በጎና በጎ፣ it's good። የእግዚአብሔር ፍቃድ በባህሪው መልካም ነው፣ በጎ ነው። የሚያስጨንቅ እግዚአብሔር የለም። ይሄ መስቀሌ ነው የሚባል ነገር ትክክለኛ ካልሆነ ህይወት ውስጥ ሰዎች እየኖሩ መስቀሌ ነው ይላል። No, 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 no። የተሰጠን መስቀል ክርስቶስን በመከተል ውስጥ የምናልፈው ዋጋ ላይ የምንከፍለው ነው አይደል? መስቀሉን ተሸክሞ ይከተለኝ የሚለው እርሱን በማመኔ ምክንያት ያጣኋቸው ነገሮች ካሉ that is my cross። እግዚአብሔር ይክበር። አዎ፣ እግዚአብሔር ይክበር። ያጣኋቸው ዘመዶች፣ ያጣኋቸው እናቶች፣ ያጣኋቸው እህቶች፣ ጓደኞች፣ ወንድሞች ቢኖሩ praise God። ስለማን? ስለ ክርስቶስ። የሰማይ ዋጋ አለው የለው? አለው፣ ዋጋ አለው። ስለ ክርስቶስ ያጣሻቸው ነገሮች ይመዘገባሉ፣ ይመዘገባሉ። ስለዚህ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ይህ ነውና ይላል ጳውሎስ ተሰሎንቄ ላይ የእግዚአብሔር ፈቃድ። ሁለተኛው ፍጹም ነው ይላል። ማን ነው? ደስ የሚያሰኝ ነው ይላል። አሁንም ሁለት ቦታ ተጽፏል ደስ የሚያሰኝ የሚለው ቃል። አንደኛው ምንድን ነው? እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔር ምን የሚያደርግ ደስ የሚያሰኝ። ሁለተኛውስ የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ። Oh Jesus, oh Jesus! እግዚአብሔር የደስታ መንፈስ ያብዛልን። ደስ የሚያሰኝ፣ በፍጹም የሚያስጨንቅ ነገር ውስጥ እንድንኖር የእግዚአብሔር ፈቃድ አይደለም፣ አይደለም። ሶስተኛው የእግዚአብሔር ፈቃድ ምልክት ምንድን ነው? ፍጹም ነው። Modify አይደረግም፣ edit አይደረግም። እግዚአብሔር የሚናገረው ነገር ፍጹም ነው። Praise God, ሃሌሉያ። እስቲ ከኔ ጋር በሉ፣ የእግዚአብሔር ፍቃድ ፍጹም ነው። ደስ አይልም? የእግዚአብሔር ፍቃድ ምንድን ነው? ፍጹም ነው። ነፍስን ይመልሳል። ነፍስን ይመልሳል። ሰይጣን በጣም ብዙ ጊዜ የሚተናኮለን መቼ መሰላችሁ? የእግዚአብሔርን ፍቃድ ለመኖር የቆረጥን ጊዜ የማይመጣ ሐሳብ የለም። አንዳንድ ጊዜ ይገርመኛል። በቃ ጠላት አካባቢያችን መኖሩን የምታውቁት አስባችሁት የማታውቁትን ሀሳብ ታስባላችሁ። ጣብ ያደርግብሃል። እሺ፣ ለማጠቃለል ፍጹም የሆነውን ነገር ምን እንደሆነ ፈትናችሁ፣ oh praise God። ቁጥር 2 ላይ እውቀት ጋር ያገናኘዋል።
እውቀት ጋር ያገናኙ ታውቁ ዘንድ ይላል። አይገርማችሁም? የእግዚአብሔርን ፍቃድ ማወቅ አስፈላጊ ነው። ለምሳሌ ላሳያችሁ። የእግዚአብሔር ፍቃድ የሆነው የእግዚአብሔር ፍቃድ ባልሆኑ ነገሮች መካከል ሊቀበርና ሊሞት ይችላል። ኢየሱስን አስቡት፣ ጌታችን ኢየሱስን የዛሬ 2000 ዓመት የእግዚአብሔር በእርግጥ ልጅ ነው፣ እውነተኛ ልጅ ነው። ጲላጦስ መስክሮለታል፣ እውነት ነው ብሏል። ነገር ግን ሲሰቀል ማታለያ አሳቃዮች ነበሩ፣ በቀኝና በግራ አያችሁ። እና ለሶስቱም ይጠቀሙ የነበሩ የቅጣት አይነቶች አንድ አይነቶች ናቸው። በነገራችን ላይ አራት አይነት የቅጣት አይነት ደረጃ አለ በሮም። አንደኛው አንድ ቁጥር ነው። በአንድ ቁጥር የሚሰቀሉ ሰዎች ነበሩ። እንደ penalty ያቸው፣ እንደ ቅጣት ኃይላቸውና እንዳጠፉት ደረጃ ነው የሚወሰነው። በአንድ ቁጥር የሚሰቀሉ አሉ። ሁለተኛዎች የሚሰቀሉ ሰዎች በማባዛት ተዘርግተው የሚሰቀሉ ሰዎች ነበሩ። ሶስተኛው በፐ የሚሰቀሉ ሰዎች ነበሩ። አራተኛው በተ የተሰቀሉ ሰዎች ነበሩ። እሱ ውስጥ ማን ነው? ኢየሱስ ነው። የመጨረሻ የቅጣት ደረጃ ነው ኢየሱስ የተሰቀለው። የመጨረሻ። ኦ ሃሌሉያ! አከብረዋለሁ፣ አመሰግነዋለሁ። ቅጣታችንን ስለተወጣ፣ ስላሸነፈ፣ ስለታደገን፣ ስለተቤዠን፣ ስላዳነን ደስ ያለው ሰው አሜን ይበለኝ። ኦ ያዳነን ኢየሱስ ለዘላለም ስሙ ይባረክ። በተቅጣት እና እሱ ሲሰቀል አብረውት ጎልጎታ ላይ ሌሎች ነበሩ። Yes፣ አሁን ዝም ብሎ ላለ ሰው የእግዚአብሔር ፍቃድ የትኛው ነው? እግዚአብሔርም ሰማይን ከፍቶ እኮ ከሰማይ በመሃል ላይ ያለው የኔ ነው አላለም። አንዳንድ ጊዜ የምንኖረው ኑሮ ላይ የመለኮት ድምፅና ማመሳከሪያ ላናገኝ እንችላለን። አንዳንድ ሞኞች ናቸው። አሁን ሁሉ ነገር ስም በመጥራት ይሆናል ብለው የሚያምኑ ሰዎች አሉ። እኔና እከሊት ባልና ሚስት እንደሆን ፈልገህ ከሆነ እስኪ ዛሬ የእግዚአብሔር ሰው ስማችንን ይጥራ ይላሉ። ከዛ በዚህ ጉባኤ ውስጥ ሙሴ የምትባል እና ደግሞ ይልና ደግሞ ከጠፋበት የእግዚአብሔር ሰው በል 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 ተብሎ የሰው ጭንቀት ማመሳከሪያው ምን ይሆናል? ትንቢታዊ መልእክት። ያ ትንቢታዊ መልእክት በጣም ፈላጊ ስላለው ነው ስህተት ውስጥ ሰዎች የሚገቡት። ዛሬ በብዙ technical መንገድ ባልና ሚስቶች የሚፈላለጉ ሰዎችን አገልጋዮች edit አድርገው ይዘው እንዲናገሩ ያስገደዳቸው የሰው የፍላጎት ደረጃ ከፍተኛ መሆኑ ተረጋግጧል። ስለዚህ ባልሽ ወልዴ ነው ሲል ከወልዴ ጋር ያየች ሰው የተናገረ ጸደቀ ነው የሚባለው። ግን የእግዚአብሔር ፈቃድ የእግዚአብሔር ፈቃድ ባልሆነበት አካባቢ ሊሰቀል ይችላል። በምን ታውቃለህ? ሶስቱም ሞቱ። በእርግጥ አሟሟታቸው ይለያል። ሞቱ። ሶስቱ ምን አረጉ? ተቀበሩ። ሁለቱ ምን አረጉ? ቀሩ። አንዱ ምን አረገ? ተነሳ። ሃሌሉያ። የእግዚአብሔር ፍቃድ ሁልጊዜ ሕያው ነው። አየህ፣ የእግዚአብሔር ፍቃድ በሕይወታችን ውስጥ የሚያንገዳግድ ቢኖርም ጌታ ተናግሮኝ ነበረ በጉዳዬ ላይ ለምን አልመጣ የምትሉ ከሆነ ግድ የላችሁም ያለው ነገር መሆኑ አይቀርም። የሞተው ይነሳል። እስቲ ከኔ ጋር በሉ፣ የሞተው ይነሳል። የሞተው ይነሳል። የሞተው ይነሳል። በጣም በጣም የምወደው አንድ ጓደኛ ነበረኝ እና በጣም የሚገርማችሁ እዛ 6 ኪሎ አካባቢ ስንኖር እግዚአብሔር በጣም ተናገረው። አንድ ጊዜ አሜሪካን ሀገር ትሄዳለህ ተብሎ እኔ ነኝ በእኛ ministry ደብዳቤ ጻፍኩለት እና ኤምባሲ ሲገባ ኤምባሲ ከለከለው። መጥቶ ምርር ብሎ ያለቀሰው መከልከሉ ብቻ አይደለም፣ ያለችውን ያችን ብር በመወሰዱ። ምን አለ ጌታ ያችን እንኳን ብር ባተረፋት። የዛሬ 10፣ 12፣ 13 ዓመት 3000 ምናምን ብር አሜሪካን ኤምባሲ መግባት ከባድ ነው ብሎ አንድ ጉባኤ ሊያገለግል ደግሞ ሰኞ ሲሄድ በእርግጥ እኔ እንዳልኩ በአሜሪካን ምድር ላይ ትኖራለህ ይልሃል ይለዋል። ሰለቸኝ። የሚያስበላ መንፈስ ነው ደግሞ ይሄ ደግሞ 4000 ሊያስበላኝ ነው። ግባ አለው። ደግሞ መጣ። አሁንም ደብዳቤ ተጻፈ፣ ገባ። እንዳለው ተከለከለ። ስንት ሺህ? 7000።
ሰው ድሃ የሚያደርግ ነው ይሄ ትምህርት አለ። ይቅርብኝ አልፈልግም ብሎ አሜሪካኑን ጥሎ ወደ አውሮፓ አገልግሎት ጀመረ። አውሮፓ ሄደ። መጀመሪያ አገልግሎት ተሳካለት፣ መጣ። ሁለተኛ ላይ አሁን ለመሞከር በውስጤ ደግሞ ሞላ አለ። ኧረ ተው፣ ስንት ስንት ተበልቷል? ሰባት። እንደምንም ብሎ ተጨናንቆ ምናምን ብሎ ገባ፣ አገኘ። አሜሪካን ሄደ። 3 ወር ከርሞ መጣ። ቆንጆ ነው፣ ግን ቤተሰቤን ይዤ መሄድ ደግሞ አልችልም፣ ከባድ ነው አገሩ። ስለዚህ አሁንም የተነገረው ትንቢት ችግር አለበት፣ የእግዚአብሔር ፈቃድ ላይሆን ይችላል ብሎ እያለ ለድሃ አደጉ መፍትሄ የሆነው ምን ይመጣል? ሞክሩ እስቲ። DV። አንዳንዶቹ devil ሲሉት፣ አንዳንዱ divine ይሉታል። ላልሆነላቸው devil ይሉታል፣ ለሆነላቸው divine ይሉታል። ልጆቹን ሚስቱን ይዞ አሁን ያለው አሜሪካን ሀገር ነው። የሞተ ነገር ይነሳል። በሱ ላይ ያየሁት እግዚአብሔር በሕይወታችሁ የተናገረውን ነገር ቀን ይቆጥር ይሆናል እንጂ መሆኑ አይቀርም። ጮክ በሉና አሜን በሏ። አሜን። የእግዚአብሔር ፈቃድ ምን እንደሆነ ምን አድርጉ? ፈትኑ እንጂ፣ ፈትኑ እንጂ። የእግዚአብሔር ፈቃድ ፈትኑ እንጂ፣ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። መፈተን ማለት ምን ማለት ነው? Identify ማድረግ አለብን። አሁን matured ክርስቲያን የሚባለው ምንድን ነው? ብዙ ዓመት church የቆየ ሳይሆን የእግዚአብሔርንና የእግዚአብሔር ያልሆነን ነገር የመለየት እውቀት ያገኘ ሰው ብስለት ውስጥ ገብቷል ብለን እናምናለን። በሳል ማለት ብዙ መዝሙር የሚያውቅ፣ ብዙ ጥቅስ የሚያውቅ ሳይሆን የእግዚአብሔር ፈቃድ wrong እና right የሆነውን ነገር መለየት መቻል ከደረሰ፣ ይሄ ትምህርት wrong ነው፣ ይሄ ነገር ትክክለኛ ነው፣ ይሄ ነገር ለሕይወቴ ይጠቅማል፣ ይሄ ነገር ለእኔ አይጠቅምም፣ የተዋረደ ነው፣ የተባረከ ነው ብሎ መለየት ከቻለ ያ ሰው ምን ሆኗል ማለት ነው? Maturity ላይ ደርሷል ማለት ነው። Maturity የምንለው ይህንን ነው። ማጠቃለያ እናርግ። ማጠቃለያ፣ አንደኛው ማጠቃለያ ምንድን ነው? ጳውሎስ ለሮሜ ክርስቲያኖች የሰጣቸው የመጀመሪያ ሐሳብ ራስን የማቅረብ ሕይወት ልምምድ ውስጥ ግቡ ይላል። በአንድ ጊዜ ላይመጣ ይችላል። ነገር ግን ምን አርጉ? ይሄንን ሕይወት በየጊዜው ምን አርጉት? Practice አርጉት። ራሳችሁን ስጡ። ራሳችንን አብልጠን ለእግዚአብሔር ምን ማድረግ? መስጠት። አሜን፣ ሃሌሉያ። ሁለተኛው አእምሯችን ለፈቃዱ ሐሳብ ማዘጋጀት። ክርስትና ቅኝት ነው እያልኩ እላለሁ። ቅኝት ነው። በምን የምንቃኘው? በእግዚአብሔር ቃል፣ በትምህርት ነው የምንቃኘው። አምልኮ ለእግዚአብሔር የሚቀርብ ነው። ትምህርት ሰው መለወጫ ነው። በጣም የሚያስቸግር አእምሮ ያለው ሰው፣ የእግዚአብሔርን ፍቃድ ለመፈጸም የሚቸገር mind ያለው ሰው፣ stronghold። ጳውሎስ ምን ይለዋል ደግሞ ሁለተኛ ቆሮንቶስ ላይ? ከባድ የሆነውን አእምሮ ልክ እንደ ግንብ የቆመ አእምሮ ይለዋል። ምን ማድረግ አለበት ነው የሚለው? መፍረስ፣ መፍረስ። ስለዚህ በእግዚአብሔር ፍቅር ምደፍራችሁና ማስተምራችሁ በእኔና በእናንተ የእግዚአብሔር ሐሳብ እንዳይሰራ የሚከለክል ግንብ ካለ በቃሉና በመንፈሱ ኃይል ይፍረስ። አሜን አላላችሁ? አቆጠባችሁ። ቁጠባ መንፈስ የተመታ ይሁን። ገንዘብ ቆጥቡ እንጂ አሜን አትቆጥቡ። ገንዘብ ቆጥቡ እና አበረታታችኋለን እንድትቆጥቡ። ግን አሜን አሜን ያስፈልጋል። በኢየሱስ ክርስቶስ ስም የጠላት ምሽግ ማንኛውም ሐሳብ የፈረሰ ይሁን። አያችሁ፣ የድሮ ድሮ አጋንንት ድሮ እኛ አገልግሎት በጀመርንበት ዘመን የት ነው ያስቃት ስንለው አተላ ላይ ነው ይል ነበር። 6 ሰዓት ላይ ነው ይላል። ጫት ተራ ነው ይላል። የድሬዳዋው ደግሞ አጋንንት ምርቃና ላይ ነው ይላል። ጨጨብሰ ላይ ነው ይላል። እግዚአብሔር ይገስጸው። የአሁኑ አጋንንት የት ነው ያስጋል? Mind ዷ ላይ ነው ይላል። ሐሳብ ላይ። አየህ፣ ሐሳብ ቫይረስ ነው፣ ክፉ ሐሳብ። ስለዚህ ነቅሰን ማውጣት አለብን።
No፣ አልቀበልህም። No፣ የሥጋ ስራ ይመታ፣ ፍቃዴ አይፈጸም፣ ፍቃድህ በእኔ ላይ ይፈጸም፣ ራሴን ላንተ አስገዛለሁ። ክርስትና ሳይመቸንና ሲመቸን የምንኖረው ህይወት አይደለም። ይህ church አይመችም፣ የፓስተር ትምህርት አይመችም፣ ደቀ መዝሙር አይደለህም። ምክንያቱም የኔን ፍላጎት አይደለም የምጭንብህ፣ የማን ፍላጎት ነው? የእግዚአብሔርን ፍላጎት። ይህንን የመቀበል ጫንቃ፣ ይህንን የመቀበል ትከሻ እንዲኖርህ መጸለይ ያስፈልጋል። ወይንም መጸለይ ያስፈልገኛል። እኔ ለምን እሱም በምንከተልበት መንገድ ውስጥ ጠባብ የሆኑ ነገሮች አሉ። ምንን የማይፈልግ ስሜቴ ሊጎዳ ይችላል። አካሌ ሊጎዳ ይችላል። እኔንም ራሱን ሊጎዳኝ ይችላል። ግን እግዚአብሔር ሊከብርበት ይችላል። አይደለም? አንዳንድ ጊዜ አገልግሎት ያለፈው የ Friday ስቅለት ቀን በቃ ማረፍ አለብኝ ብዬ ወሰንኩ። እኔ ማረፍ አለብኝ ብዬ ወስኜ ፕሮግራሜን ሁሉ አስተካክዬ አርብን ግን አልሰጠሁኝም። ከዛ ራሴ ከቤተሰቤ ጋር እላለሁ አልኩ እና አንድ ስልክ ተደወለ እና የተደወለው ስልክ ጸልየን ነው አሉ። ጸልየን ነው፣ እግዚአብሔር መንፈስ አንተን የጠቆመን በአርብ ቀን ምን አለ አሉኝ። እኔ ደግሞ አልዋሽም፣ የለኝም ግን አልመጣም ነው የምለው። ምክንያቱም መብቴን እነሱን አስደስቼ እግዚአብሔርን አላስቀይምም። እና የዛን ቀን ግን ምንም ፕሮግራም የለኝም ግን አልይዝም አልኩ። ይኸውልህ ብለው መናገር ጀመሩ። ከዛ እየሰማኋቸው የእግዚአብሔር መንፈስ ይወቅሰኝ ነበረ። ሰጥቼ የለም ወይ ራሴን ብለኸኝ አልነበረም ወይ? መሄድ አለብህ ይለኛል። ስጋዬስ ማረፍ አለብህ፣ አልጋ ላይ መተኛት አለብህ፣ እግርህን መዘርጋት አለብህ፣ ጨጨብሳ መብላት አለብህ፣ ቡላ ገንፎ መብላት አለብህ፣ ዘና ማለት አለብህ ሲል መንፈስ ቅዱስ መሄድ አለብህ። My God፣ ያማል አያምም? ያማል። እኔን አሞኛል፣ ደክሞኛላ። ስጋዬ በጣም ደክሞታል። ራሴን ሰጥቼዋለሁና ልከለክለው አልችልም። ጠዋት ተነስቼ መሄድ በቃ። ከዛ በጣም የተደሰትኩት ምንድን ነው? እያገለገልኩ እያለ እንኳን መጣው አልኩ። እግዚአብሔር በኢየሱስ ስም ይህ ጸጋ ይብዛልን። ማለት ያለመቆጠብ፣ ያለመሳሳት፣ ያለመሳሳት፣ በእውነት ያለመሳሳት ራሳችንን ሰጥተነው እንድንኖር በዚህ በቀሪው ዘመናችን ሕይወታችን መቼ እንደ እንፋሎት እንደምትዘጋ በማይታወቅበት ዕድሜ ላይ ያለን እኛ በእውነት እግዚአብሔር በኢየሱስ ክርስቶስ ጸጋውን ይስጠን። ጸጋ ካልሆነ አይሆንም። ስለዚህ አእምሮ የተቃኘ መሆን አለበት። ሌላ በቅንነት መሞላት አለበት። ሰይጣን የተናገረው ይሄ ነው። ዲያብሎስ ሔዋንን ይላል፣ አንብቡት ቃሉን ሁለተኛ ቆሮንቶስ ምዕራፍ 11 እና ምዕራፍ 10 ላይ በምን አሳታት ይላል? ሐሳብ አምጥቶ፣ ሐሳብ አምጥቶ፣ ሐሳብ አምጥቶ። ስለዚህ ምን ይላል? ለክርስቶስ ካለ ቅንነት እንዳትወሰዱ ብዬ ምን አደርጋለሁ? እፈራለሁ። ቅንነታችንን የሚመታ መንፈስ ይመታ። አዎ፣ ቅን ሁኑ። ቅን በመሆናችሁ ተጎድታችሁ ከሆነ እግዚአብሔር ይመስገን ዋጋ ከሰማይ አለ። ቅን በመሆናችሁ ያልተረዳችሁ ሰው ቢኖር ዋጋ በሰማይ አለ። በቃ ቅንነት መጥፋት የለበትም። እቺ ቤተ ክርስቲያን የመጀመሪያ የራእይ ማካፈል ፕሮግራም በነበረ ጊዜ በጣም አስታውሳለሁ። አንድ አገልጋይ መጥቶ ያካፈለን ስለ ቅንነት ነበር። ቅኖች እንሆን። አዎ፣ የቅንነት ተቃራኒ ምን ነው ታውቃላችሁ? ጠማማነት ነው። እግዚአብሔር ከቅኖች ጋር ቅን ነው ካለ በኋላ ምን ይላል? ከጠማማዎች ጋርም ጠማማ ነው። እግዚአብሔር ይችልበታል። ግድድ ይላል፣ ራሱ ዞር ያደርጋል። የሚሻለን ምን መሆን ነው? ቅን። በቃ ከራስሽ ከራስህ የቅንነትን ልብ ተወጡ። እንደዚህ ብዬ አምናለሁ እኔ። አንድን ነገር በቅንነት፣ በንጽህና፣ በጥሩ ነገር ከሰዎች ጋር ያለንን ህይወት እንኖር። ጎረቤታችን አንድ ቀን ተሳስቼ ሰላም ባላልኩት ጉዳይ እንደማልወደው ቢያስብ የማን ስራ ነው? የዲያብሎስ። እኔ የለሁበትም፣ እኔ የለሁበትም። እናንተ ግን ሁልጊዜ ምን እንሁን? በቅንን። ሌላውስ ጤናማ ሐሳቢነት። ይሄ አእምሮም ለፍቃዱ ማዘጋጀት የሚለው ጤናማ ሐሳቢነት። ሶስተኛ ሙሉ የሆነ አምልኮ ለእግዚአብሔር እናቅርብ።
ሙሉ total commitment ምን ይላል እዚህ የመጨረሻው ክፍል ላይ? እርሱም ለአእምሮ የሚመች አገልግሎታችሁ ነው የሚለው አዲሱ መደበኛ ትርጉም ወይንም NIV ላይ ከያዛችሁ worship ኣችሁ ነው ይላል። Worship አምልኮ ማለት መዘመር ማለት ብቻ አይደለም። አምልኮ ማለት መጸለይ ብቻ አይደለም። አምልኮ የህይወት ስርዓት ነው። እንዳትቆጡኝ። ቀጠሮ አለማክበር አምልኮን እንደማበላሸት እንቆጥረዋለን። ጊዜ ላይ ጨካኝ አለመሆን አምልኳችን corrupt እንዲሆን ሊያደርገው ይችላል። ጳውሎስ የሚናገረው ሙሉ ስለሆነ commitment ስለሆነ አምልኮ ቤት ላይ እያመለኩ ነው ያለሁት፣ መኝታ ቤት እያመለኩ ነው ያለሁት፣ ስራዬ ላይ እያመለኩ ነው ያለሁት። Everywhere, everywhere በቅንነትና እግዚአብሔርን በመፍራት ስንኖር that is ምንድን ነው? Worship. That is worship. Worship Sunday ላይ ብቻ፣ ሮብ ላይ ብቻ መተን እጃችንን ዘርግተን በጥሩ ዜማና rhythm ማለት ብቻ አይደለም። እና መጽሐፍ ብሉይ ኪዳን ምን ይላል? አንዳንድ ጊዜ መዝሙሮች በእግዚአብሔር ፊት በቅንነትና በንጽህና ካልቀረበ ምን ይላል? የዘፋኞች ድምፅ ይመስላል። ይህ ትውልድ ደግሞ አለ እኮ በከንፈሩ ያመልከኛል፣ ልቡ ግን ከእኔ የራቀ ነው። እና እቺን ተናግሬ ልጨርስላችሁ። በማህበረሰብ ጥናት ውስጥ በጣም ስናልፍ የምናውቀው ነገር አለ። ሰው ከሰው ጋር ስትኖሩ የሮሜ ምዕራፍ 12 ሀሳብ ነው። ከ12 እስከ 16 social life ላይ ያተኩራል። ለእግዚአብሔር በመጀመሪያ የምንቀርበው በእግራችን ነው በልባችን ነው? በልባችን ነው መሆን ያለበት አይደለም? ልባችን እግዚአብሔርን ከወደደ እግራችን እግዚአብሔር ወደሚፈልግበት ቦታ ምን ያደርጋል? ይሄዳል። ሃሌሉያ! ይሄ መንፈሳዊ ነው። በአካላዊ ወይ በ social perspective ደግሞ ስታዩት አንድ ሰው ለምሳሌ ባለትዳሮች፣ ብዙ ጊዜ በትዳር ነው የምናገረው። Divorce ፍቺ የሚጀምረው በአካል ከመለየት አይደለም፣ በሀሳብ ከመለየት ነው። ቤቱ አንድ የሚያደርጋቸውን ዓላማ አብረው ሊያደርጉበት ካልቻሉ ባልና ሚስት ምን ሆነዋል? እግዚአብሔር አንድ ያደረገው ምን ሆኗል ማለት ነው? ሁለት። የሚታይና የማይታይ ፍቺ ይለዋለሁ እኔ በቤተሰብ ትምህርታችን ላይ የሚታይና የማይታይ ፍቺ። የማይታይ ፍቺ ማለት በሐሳብ ከትዳር ባላጋራ ጋር መለየት ማለት ነው። ዓላማው ዓላማሽ ሳይሆን ሲቀር ፍቺ ይጀምራል ማለት ነው። ከዛ ይኸውልህ progress ኡን አሳያችኋለሁ። ከዛ በሐሳብ የተለየች ሴት ወይንም በሐሳብ የተለየ ሰው በምን ይለያል? ሁለተኛው በአልጋ። አልጋ ላይም ወገቤን ያመኛል፣ ቅብርጥሴ ወገቤን እግሬን ቆረጥመኝ፣ እንትን እንትን ንፋስ መጣ፣ ብርድ ገባ፣ እንጀራ ስጋገር ዋልኩኝ፣ እንደዚህ የሰበብ ወረፋ። አልጋውን ጥላ። አልጋ የሚተውበት ኤክሰፕሽኖች አሉት። የካንሰር በሽተኛ፣ የስኳር በሽተኛ፣ ደም ብዛት በሽተኛ፣ የአጥንት በሽተኛ፣ ስኳር ምናምን በሽተኛ አሉ። መቼስ እረፍት አለ። ግን እድሜ ልኳ ላለፉት 6 ዓመታት ከባሌ ጋር ተኝተን አናውቅም፣ ግን አብረን እየኖርን ነው ካሉ የተፋቱ ሰዎች መሆናቸው ግልጽ ነው። ሶስተኛውስ? ሶስተኛው የፍቺው ደረጃ የሚታይ የሚባለው ምንድን ነው? በአካል። ብዙ ጊዜ ሰዎች በአካል ልመጣበት የፈለጉት ትዳርን አይደለም። አብረን ከሆንን በልብ፣ በሐሳብ፣ በመሰጠት አብረን መሆን አለብን። በአንድነት፣ በአንድ ልብ፣ በአንድ ሐሳብ ምን እናርግ? እንያያዝና የጌታን ስራ ምን እናርግ? እንስራ። አሜን ነው? አሜን ነው ወይ? ክብር ለኢየሱስ ይሁን። ስለዚህ ይሄ መንፈስ የመሰጠት አምልኳችንን ከፍ የሚያደርግ የእግዚአብሔር መንፈስ በእኛ መካከል አለ። ቆመን ጸሎት እናደርግና ጨርሳለን።